የ2022 የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ሁለት የመልስ ጨዋታዎች ትናንት ምሽት ተደርገዋል። ሊቨርፑል በተቸገረበት ጨዋታ ኢንተር ሚላንን 2-1 በሆነ ድምር ውጤት አሸንፎ ወደ ሩብ ፍጻሜ መግባቱን አረጋግጧል። ትናንት ግን በአንፊልድ የተደረገው ጨዋታ ለሊቨርፑል ሽንፈት ነው ያመጣው። 1-0 በሆነ ውጤት ሊቨርፑል በትናንትናው ጨዋታ ተሸንፏል። ባየር ሚዩኒክ የጎል ዶፍ ነው ትናንት አርቢ ሳልዝቡርግ ላይ ያወረደው፣ 7-1 በሆነ ውጤት አሸንፏል። በድምር ውጤት 8-2 ወደ ሩብ ፍጻሜ መግባቱን አረጋግጧል። ሮበርት ሌቫንዶቭስኪ በ11 ደቂቃዎች ውስጥ ሀትሪክ የሰራ ተጫዋች ሆኗል። ከ12ኛው እስከ 23ኛው ደቂቃ ባሉት ውስጥ ሁለት የፍጹም ቅጣት ምት ቢሆኑም ነገር ግን ሀትሪክ መስራት ችሏል። በመጀመሪያዎቹ 23 ደቂቃዎች የተሰራ ፈጣኑ ሀትሪክ የሚል መረጃም ስመለከት ነበረ። እነዚህን ጨዋታዎች ሰፋ አድርገን እንመለከታለን። ዛሬም ጨዋታዎቹ ቀጥለው ይደረጋሉ። ዓለም በጉጉት የሚጠብቀው ጨዋታ በሳንቲያጎ ቤርናቢው ሪያል ማድሪድ ከፓሪስ ሴን ዠርመን በሚያደርጉት ጨዋታ ይጠበቃል። ፓርክ ደ ፕሪንስ ላይ 1-0 ፒኤስጂ አሸንፎ ነው ወደዚህኛው ጨዋታ የሚመጣው። ኪሊያን ምባፔ በዛሬው ጨዋታ ይሰለፋል አይሰለፍም የብዙዎች ጥያቄ ነው። ይህንንም ጉዳይ እንመለከታለን። ቀላል ስራን ይዞ ከፖርቱጋል የተመለሰው ማንቸስተር ሲቲ ዛሬ በሜዳው ጨዋታ ያደርጋል ከስፖርቲንግ ሊዝበን ጋር። አሰልጣኝ ፔፕ ጓርዲዮላ ጨዋታው አላለቀም እያለ ይገኛል። ይህን አስተያየት የሰጠው ከልቡ ነው ወይ ያስባለ ይገኛል። ከሜዳው ውጪ 5-0 አሸንፎ ነው የመጣው። ነገር ግን የፔፕ ቡድን በብዙ የተጫዋቾች ጉዳት እንደዚሁም ቅጣት ጋር በተያያዘ እየተቸገረ ያለው፣ እንደውም ፔፕ ጓርዲዮላ 14 ተጫዋቾች ብቻ ናቸው እጄ ላይ ያሉት የሚል አስተያየትን ሰጥቷል። ከማንቸስተር ሲቲም ጋር የተያዘ የተወሰነ ጉዳይ እናነሳለን። የዩሮፓ ሊግ የጥሎ ማለፍ ጨዋታዎች ይደረጋሉ። እነሱንም መርሃ ግብሮች እንጠቁማለን። የእንግሊዝ ፕሪሚየር ሊግ በሩሲያ እንዳይታይ እገዳ ተላልፏል። ራሱ የእንግሊዝ ፕሪሚየር ሊግ ነው ይህንን ውሳኔ ያሳለፈው። አሮን ራምስዴል በእንግሊዝ ፕሪሚየር ሊግ ከገጠምኳቸው ተጫዋቾች ፈታኙ ያለው ተጫዋች አለ። ማን ነው የተጫዋች የሚለውንም ጉዳይ ወደ አድማጮቻችን እናደርሳለን። ክርስቲያኖ ሮናልዶና ሞሐመድ ሳላህ ግን እንዳልሆኑ አስተያየቱን ሰጥቷል። ይህንን ጉዳይ እንመለከታለን። አንድሪያስ ክሪስተንሰን ወደ ባርሴሎና የሚያደርገው ዝውውር ዛሬ ሊጠናቀቅ የሚችልበት እድል እንዳለም ተሰምቷል። ሀሳብ፣ አስተያየት፣ ጥያቄ ካላቸው ቢያደርሱ እናስተናግዳለን። በትናንት ጨዋታዎች፣ በዛሬ መርሃ ግብሮች ላይ አድማጮቻችን መልእክታቸውን ማስቀመጥ ይችላሉ። የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ሁለት የመልስ ጨዋታዎች ትናንት ምሽት ተደርገው ነበረ። አንደኛው ጨዋታ በአንፊልድ ሮድ ሊቨርፑልን ከኢንተር ሚላን ያገናኘው መርሃ ግብር ነው። ሊቨርፑል 1-0 በሆነ ውጤት ተሸንፎ በድምር ውጤት 2-1 ረቶ ሩብ ፍጻሜ መግባቱን አረጋግጧል። በትናንትናው ጨዋታ ላውታሮ ማርቲኔዝ 61ኛው ደቂቃ ላይ ኳስና መረብን አገናኝቷል። ውጤቶቹን እናንሳና ከዛ የተወሰኑ ነጥቦችን ጨዋታዎቹ ላይ እናነሳለን። ባየር ሚዩኒክ ትናንት 7-1 በሆነ ውጤት የኦስትሪያው አርቤ ሳልዝቡርግን አሸንፏል። በትናንትናው ጨዋታ ሮበርት ሌቫንዶቭስኪ ከ12ኛው እስከ 23ኛው ደቂቃ ባሉት 11 ደቂቃዎች ሃትሪክ ሰርቷል። ሁለቱ በፍጹም ቅጣት ምት የተቆጠሩ ግቦች ናቸው። ሰርዥ ግናብሪ፣ ሊሮይ ሳኔ፣ ቶማስ ሙለር ሁለት ግቦችን አስቆጥሯል። ስለዚህ በዚህ መልኩ ጨዋታው ተጠናቋል። ሮበርት ሌቫንዶቭስኪ ሶስት ግቦችን ከማስቆጠሩ ባለፈ ሊሮይ ሳኔ ላስቆጠራት ኳስ የመጨረሻ ኳስ አመቻችቶ ያቀበለው እሱ ነው። ማውሪስ ካየርጋርድ 70ኛው ደቂቃ ላይ የመጽናኛዋን ግብ ለአርቤ ሳልዝቡርግ አስቆጥሮ ነበረ። ከሊቨርፑልና ኢንተር ሚላን ጨዋታ ስንነሳ ሊቨርፑል የመጀመሪያ ጨዋታውን ወደ ጣሊያን አምርቶ በጁሴፔ ሚያዛ 2-0 በሆነ ውጤት አሸንፎ መምጣቱ የልብ ልብ የሰጡ ይመስል ነበረ። በትናንትናው ጨዋታም ትናንት አሰልጣኝ የርገን ክሎፕ ካሰላለፍ ጀምሮ ለውጥ አድርገው ነበረ። በተለይም ቲያጎ አልካንታራን ወደ ቋሚ አሰላለፉ አስገብተው ስንመለከት ነበረ። ካርቲስ ጆንስም በተመሳሳይ ሜዳ ላይ ስንመለከተው ነበረ። ዋነኛ ዓላማቸው የሚመስለው 2-0 ጨዋታውን አሸንፎ በመምጣታቸው ምክንያት ቀለል አድርጎ ጨዋታውን እየተቆጣጠሩ ለመጨረስ ያሰቡት ይመስላል። በመጀመሪያው አጋማሽ ጥቂት እድሎች የተመለከትንበት ነው። ያን ያክል አዝናኝ ጨዋታም ነበር ብሎ መናገር አይቻልም። ሀካን ቻላኖሉ በቅጣት ምት እንደዚሁም ደግሞ ዦኤል ማቲፕ እንደዚሁ በግንባሩ ገጭቶ አግዳሚ የመለሰበት አጋጣሚ በመጀመሪያ 45 ደቂቃዎች መቆጠር ነበረባቸው ብለን ካነሳናቸው እነዚህን ሁለት አጋጣሚዎች ነው መጥቀስ የሚኖርብን። በሁለተኛው አጋማሽ ግን ሁለቱም የተነቃቃ ቡድን አስመልክተናል። በተለይም ደግሞ የመጀመሪያዎቹ ደቂቃዎች ላይ ሊቨርፑል የተሻለ ነበረ። ነገር ግን ቀስ በቀስ ኢንተር ሚላንም ወደ ጨዋታው ገብቶ አንድ ግብ ማስቆጠር ችሏል። ኢንተር ሚላን ለማለፍ ግዴታ ግቦች ያስፈልጉት ስለነበረ ወደ ኋላ አፈግፍጎ መጫወት አልነበረበትም። 61ኛው ደቂቃ ላይ አሌክሲስ ሳንቼዝ ያቀበለውን ኳስ ወደ ግብነት ላውታሮ ማርቲኔዝ በአስደናቂ ሁኔታ ቀይሮ 1-0 መምራት ቻሉ። ይሄ ግብ እንዲቆጠር የዦኤል ማቲፕ ኢላማውን ያላገኘ የ pass ስህተት ወይም በትክክል ኳስ ያለማቀበል ችግር፣ ከዛ ውጪ የቨርጂል ቫንዳይክ ላውታሮ ማርቲኔዝ እግር ስር ከገባ በኋላ ለመከላከል ያደረገው ጥረት እጅግ አነስተኛ የሚባል ነው። ምናልባት ትናንትም ሜዳ ላይ የነበረው ቨርጅል ቫንዳይክ ከዚህም አስቀድሞ በነበሩት ጨዋታዎች ጥሩ የነበረው ቫንዳይክ ቢሆን ኖሮ ይህ ኳስ እንዳይቆጠር በደንብ block ማድረግ ይችል ነበረ። ያንን ነገር አላደረገም። የአሊሰን ቤከርም እንደዚሁ ቦታው ላይ ያልተገኘበት አጋጣሚ ነበርና ላውታሮ ማርቲኔዝ ጥሩ ግብ ነው በትናንትናው ጨዋታ ያስመለከተን። ነገር ግን ኢንተር ሚላን የተነቃቃ በመሰለበት ሰዓት ወይም ከ2 ደቂቃዎች በኋላ አሌክሲስ ሳንቼዝ ሁለተኛ ቢጫ ካርድ ተመልክቶ በቀይ ካርድ ከሜዳ መውጣቱ ውጤቱ እንዲቀየር ምክንያት ሆኗል። ወይም ውጤቱ ከዛ የተለየ እንዳይሆን ያደረገው ይመስላል። ፋቢንሆ ላይ ነው ጥፋት ሰርቶ ሁለተኛ ቢጫ ካርድ የተመለከተው። ከዛ አስቀድሞ በመጀመሪያው አጋማሽ ቲያጎ አልካንታራ ላይ ጥፋት ሰርቶ ስንመለከተው ነበረ። ወይም በዛ ሰዓት ነው ስፔናዊ አንቶኒ ላሆዝ የመጀመሪያ ቢጫ ካርድ አስመልክተውት የነበረው። ሁለቱም ጥፋቶች ቢጫ የሚያሰጡ ናቸው። ነገር ግን ኢንተር ሚላን እንዳያሸንፍ የሆነው በአሌክሲስ ሳንቼዝ ነው የሚሉ ሀሳቦች እየተነሱ ይገኛሉ። ሰነፉ ሊቨርፑል በአሌክሲስ ሳንቼዝ ጥረት ጨዋታውን ሳያሸንፍ ቀረ የሚሉ አንዳንድ headline ኦች ወይም እንደዚህ አይነት ጽሁፎችን እየተመለከትን እንገኛለን። ኢንተር ሚላን ይህ ተጫዋች በቀይ ካርድ መውጣቱን ተከትሎ እቅዱ ተዛብቶበታል። በመከላከል ወይም ለመከላከል ወደኋላ ማፈግፈግ ነበረበት። ከዛ በኋላ ሊቨርፑሎች እድሎች ነበሯቸው። ተጨማሪ ግብ ለማስቆጠር ማጥቃትና መከላከሉን ሚዛን ለማስጠበቅ አሰልጣኝ ሲሞኔ ኢንዛጊ ቅያሮችን አድርጎ ስንመለከት ነበረ። እነ ማቴዎ ዳርሚያን ገብቶ ነበረ። ዲአምብሮሲዮ ወደ ሜዳ ገብቶ ነበረ። ዮዋኪን ኮሪያ እንደዚሁም ጋግሊያርዲኒ ወደ ሜዳ ተቀይረው ገብተው ነበረ። ነገር ግን ከዚህ የተሻለ ነገር ማድረግ ሳይችሉ ወጥቷል። ሊቨርፑል በትናንትናው ጨዋታ ሶስት አግዳሚና ቋሚ መልሶባቸዋል። ሞሐመድ ሳላህ የግራና የቀኝ ቋሚዎቹ መልሰውበታል። ከዚህም ውጪ እንዳነሳነው በመጀመሪያው አጋማሽ የዦኤል ማቲፕ የግንባር ኳስ በአግዳሚ ተመልሶበታል። ሉዊስ ዲያሽ በጨዋታው መጠናቀቂያ ደቂቃ ላይ ከትሬንት ያገኘውን ኳስ ወደ ግብነት መቀየር ነበረበት። ነገር ግን በአስደናቂ የመከላከል ብቃት አርቱሮ ቪዳል ወደ ግብነት እንዳይቀየር አድርጓል። ትናንት የላውታሮ ማርቲኔዝ ብቸኛ ግብ ወደ ቀጣዩ ዙር ኢንተር ሚላንን ለማሳለፍ በቂ አልነበረችም። ጨዋታው በዚህ መልኩ ተጠናቋል። ከጨዋታው በኋላ አሰልጣኝ የርገን ክሎፕ በእግር ኳስ ጨዋታ ሽንፈት የማይወደድ ነገር ነው፣ ነገር ግን አንዳንድ ቀን ተሸንፈህም ቢሆን አሸናፊ ትሆናለህ የሚል አስተያየታቸውን ሰጥተዋል። ወደ ቀጣዩ ዙር ማለፋቸውን ተከትሎ የሰጡት አስተያየት ነው። ከሰባት ተከታታይ የአውሮፓ ቻምፒየንስ ሊግ የማሸነፍ ጉዞ በኋላ ትናንት ለመጀመሪያ ጊዜ ተሸንፈዋል። በስድስት የምድብ ጨዋታ እንደዚሁም በጥሎ ማለፉ የመጀመሪያ ጨዋታ ጁሴፔ ሚያዛ ላይ አሸንፈው ነው የመጡት። በ2022 አሰልጣኝ የርገን ክሎፕ የመጀመሪያ ሽንፈታቸው ሆኗል። እርግጥ ቡድኑ ሽንፈትን ከረሳ 366 ቀናት ተቆጥሯል። ሊቨርፑል 2021 ላይ ነበረ በአንፊልድ ሮድ የተሸነፈው፣ በፉልሃም 1-0 በሆነ ውጤት የተሸነፈበት ጨዋታ ነበረ። ያ ጨዋታ ከ366 ቀናት በፊት የተደረገ ነበረ። በ43 ጨዋታዎች 109 ግቦችን አስቆጥሯል። የማያባራ ማጥቃት እንዳለው በሊቨርፑል የምንመለከታለን። አንዳንድ ጨዋታዎች ላይ ግን እንደዚህ ግቦችን ለማስቆጠር ሲቸገር ነበር። በአንፊልድ ሮድ ደግሞ ከ28 ጨዋታዎች በኋላ የደረሰበት የመጀመሪያ ሽንፈት ነው። 21ዱን አሸንፎ በሰባቱ አቻ ተለያይቷል። በትናንትናው ጨዋታ አርቱሮ ቪዳል በጨዋታው የነበረው እንቅስቃሴ ሲከላከል፣ ሲያጠቃ እጅግ ልዩ ነበረ። በቢቢሲ የጨዋታው ኮከብ ተብሎ የተመረጠው አርቱሮ ቪዳል ነው። ባየር ሙኒክን እንደዚሁ ከአርቢ ሳልዝቡርግ ያገናኘው ጨዋታ ስምንት ግቦች የተመለከትንበት ነው። ሰባቱ ግን የተቆጠሩት በባየርን ነው። በሬድቡል አሬና ሁለቱ ቡድኖች 1-1 በሆነ ውጤት ተጠናቀው ነበረ። ምናልባት ከባየርን ደካማ የጨዋታ 90 ደቂቃዎች በዘንድሮ የውድድር ዓመት አንደኛው ሬድቡል አሬና ላይ ነበረ ብንል ብዙ ማጋነን አይደለም። በመጀመሪያዎቹ 23 ደቂቃዎች ሀትሪክ ሰርቷል ትናንት ሮበርት ሌቫንዶቭስኪ። ይህ ደግሞ የመጀመሪያው ተጫዋች ሆኗል። ፈጣኑ ሀትሪክ አይደለም። በአውሮፓ ቻምፒየንስ ሊግ ፈጣኑ ሀትሪክ ኦሎምፒክ ሊዮን 2011 ላይ ዲናሞ ዛግሬብን 7-1 በሆነ ውጤት ሲያሸንፍ ባፋቴምቢ ጎሜዝ በ7 ደቂቃዎች ሶስት ግቦችን ያስቆጠረበት አጋጣሚ ነው በቻምፒየንስ ሊግ ታሪክ ፈጣኑ የሆነው። ነገር ግን በመጀመሪያዎቹ 23 ደቂቃዎች የተቆጠረ የመጀመሪያው ሀትሪክ ሆኗል ሮበርት ሌቫንዶቭስኪ ትናንት ያስመዘገበው ሶስት ግቦች። ማቲያስ ያዝል ቡድን ሁለት እድሎች ነበሩት። በሁለቱ ኒኮላሶች ካፓልዶና ሴቫልድ በተባሉ ሁለት ተጫዋቾች ሙከራ አድርጎ ነበረ። ነገር ግን እነዛን አጋጣሚዎች አለመጠቀማቸው የኋላ ኋላ ቡድኑን ዋጋ ያስከፈለው ይመስላል። ከዛ በኋላ ስህተቶችን ወይም ስህተት ስትሰራ ብዙ የሚቀጣ ባየር ሙኒክ ነውና ትናንትና ሮበርት ሌቫንዶቭስኪ እነ ሊሮይ ሳኔ፣ ሰርዥ ግናብሪ ግቦችን አስቆጥረው አሸንፈዋል። ቶማስ ሙለርም ሁለት ግቦችን በትናንትናው ጨዋታ አስመልክቶናል። ብዙ ፕሬስ ያደርግ ነበረ ባየር ሙኒክ በተጋጣሚው ሜዳ ላይ ብዙ ፕሬስ እያደረገ ተጋጣሚው ስህተቶችን እንዲሰራ እያደረገ ግቦችን ሲያስቆጥር ተመልክተናል። ሮበርት ሌቫንዶቭስኪ 85ኛ የአውሮፓ ቻምፒየንስ ሊግ ግቡን ነው ትናንት ሶስት ግቦችን ማስቆጠሩን ተከትሎ በውድድር ዓመቱ ያስቆጠራቸው የግብ ብዛቶች 42 ደርሷል። ምን ያክል አስደናቂ ቁጥር ዘንድሮም እንዳለው እየተመለከትን እንገኛለን። ባየርን ትናንት ብዙ ብልጫ ነበረው። 72% የኳስ ቁጥጥር ድርሻው የጀርመኑ ቡድን ነበረ። 28% በአርቢ ሳልዝቡርግ የተያዘ ነው። 18 ሙከራዎችን አድርጓል። ከ18ቱ ግማሹ ኢላማቸውን የጠበቁ ናቸው። ምን ያክል አስደናቂ ባየርን እንደነበር በትናንትናው ምሽት ተመልክተናል። አርቢ ሳልዝቡርግ ሰባት ሙከራዎችን ብቻ ነው ያከናወነው። ስለዚህ እነዚህ ሁለት ጨዋታዎች ትናንት ተደርገው ሊቨርፑልና ባየር ሙኒክ ሩብ ፍጻሜ መግባታቸውን አረጋግጧል። ከ9 ቀናት በኋላ ኒዮን ስዊዘርላንድ ላይ በሚደረግ የዕጣ ማውጣት ስነ ስርዓት የሩብ ፍጻሜ ተጋጣሚዎቻቸውን የሚያውቁ ይሆናል። ዛሬም ሁለቱ ጨዋታዎች ይቀጥላሉ። በተለይም ደግሞ በሳንቲያጎ ቤርናቢው ሪያል ማድሪድ ከፓሪስ ሴን ዠርመን የሚያደርጉት ጨዋታ ይጠበቃል። ፓርክ ደ ፕረንስ ላይ ሁለቱ ቡድኖች አንድ አቻ ውጤት ነበረ ያጠናቀቁት። ኪሊያን ምባፔ ባስቆጠራት ብቸኛ ኳስ ፒኤስጂ አሸንፎ ነበር። 1-0 በሆነ ውጤት የተጠናቀቀ ጨዋታ ነው። ኢቲሃድ ላይ እንደዚሁ ስፖርቲንግ ሊዝበንን ማንቸስተር ሲቲ የሚያስተናግድበት ጨዋታ ይጠበቃል። 5-0 በሆነ ውጤት ነው አሸንፎ የመጣው የፔፕ ጓርዲዮላ ቡድን ማለፉን ያረጋገጠ ይመስላል። ፒኤስጂ ከሪያል ማድሪድ የሚያደርጉት ስፔን ላይ የሚከናወነውን ጨዋታ ስንመለከት የብዙዎች ትኩረት የሆነው የኪሊያን ምባፔ ጉዳይ ነው። ኪሊያን ምባፔ ባለፈው የእግር ጉዳት ገጥሞት ነበር የሚሉ ዜናዎች ሲሰሙ ነበረ። ነገር ግን ተጫዋቹ የቡድን ስብስቡ ውስጥ መካተቱን አሰልጣኝ ማውሪሲዮ ፖቼቲኖ አረጋግጧል። ስለዚህ በዛሬው ጨዋታ በቋሚነት ባይሆንም ወይም ሙሉ 90 ደቂቃም ላይጫወት ይችላል። ነገር ግን ሜዳ ላይ ተሳትፎ እንደሚኖረው ብዙዎች ይጠብቃሉ። ሰርጂዮ ራሞስ በመጀመሪያውም ጨዋታ ያልተሰለፈው ስፔናዊ የቀድሞ የሪያል ማድሪድ ተጫዋች አሁንም የቀድሞ ቡድኑን የሚገጥምበት እድል የለውም። በዛሬው ጨዋታ እንደማይሰለፍ ተረጋግጧል። ካዚሜሮ በቅጣት ምክንያት የለም። ቶኒ ክሮስ ደግሞ በጡንቻ መሳሳብ ጉዳት ምክንያት በጨዋታው የመሰለፍ እድሉ ጠባብ እንደሆነ እየተነገረ ይገኛል። ካርሎ አንቸሎቲ እንደውም 100% ለጨዋታ ዝግጁ ከሆነ እናሰልፈዋለን፣ 95% ለጨዋታ ዝግጁ ከሆነ ግን አይሰለፍም የሚል አስተያየታቸውን ሰጥቷል። ስለዚህ የተጫዋች ያለመሰለፍ እድሉ ሰፊ እንደሆነ ብዙዎች ያምናሉ። ዛሬ ሪያል ማድሪድ ነገሮችን በእርጋታ መተግበር ካለበት የቶኒ ክሮስ አማካኝ ላይ መኖር በእጅጉ ይረዳቸው ነበረ። እሱን የማያገኙት ከሆነ ምናልባት የሚቸገሩበት እድል ሊኖር ይችላል። ፒኤስጂ የመጀመሪያው ጨዋታ ፓርክ ደ ፕሪንስ ላይ ሲደረግ ብዙ ጫና ፈጥሮ ተመልክተን ነበረ። ከፒኤስጂ ጋር እኩል ደረጃ ላይ እንዳለን ማሳየት ካለብን በዛሬው ጨዋታ ፒኤስጂን ጫና ውስጥ መክተት አለብን የሚል አስተያየታቸውን ካርሎ አንቸሎቲ ተናግረዋል። ካርሎ አንቸሎቲ ሊጉን ከማንሳት ብዙም የሚያግዳቸው ያለ አይመስልም። በዘንድሮ የውድድር ዓመት ከተከታያቸው በሰፊ የነጥብ ርቀት ላይ ነው የሚገኙት። የማውሪሲዮ ፖቼቲኖ ፓሪስ ሴን ዠርመን በ French ሊግ ከተከታዩ በ13 ነጥቦች ሊጉን እየመራ ይገኛል። ነገር ግን በሊጉ አሳማኝ አይደለም። እንደውም ተፎካካሪዎቹ እነ ሊዮን፣ እነ ሊል፣ ማርሴ በቀደመ ብቃታቸው ላይ ቢሆኑ ምናልባት እንደውም ሊል በአምና ብቃቱ ላይ ቢሆን እንኳን ምናልባት ዘንድሮ ዋንጫውን የሚደግምበት እድል አለ። ብዙ ጨዋታዎችን ፒኤስጂ እየተሸነፈ ነው የሚገኘው። የማውሪሲዮ ፖቼቲኖ በኃላፊነት የመቀጠል ሁኔታም በዛሬው ውጤት ላይ እንደሚመረኮዝ ብዙዎች እየተናገሩ ይገኛሉ። ዛሬ የማያሸንፍ ከሆነና ፓሪስ ሴን ዠርመን ወደ ሩብ ፍጻሜ መግባት የማይችል ከሆነ ምናልባት አሰልጣኙ የሚሰናበትበት እድል ሊኖር ይችላል። ዛሬ እንኳን ተሸንፎ ባያልፍና ወይም ተሸንፎ ባያልፍ ምናልባት ከዚህ የውድድር ዓመት መጠናቀቅ በኋላ ከኃላፊነቱ ሊነሳ ይችላል የሚል መረጃ ወጥቷል። የፓሪሳውያኑ ስኬት የሚቆጠር ወይም እንደ ስኬት የሚነሳው የአውሮፓ ቻምፒየንስ ሊግ ዋንጫን ማንሳት ነው። የአውሮፓ ቻምፒየንስ ሊግ ለማንሳት ግማሽ ፍጻሜ፣ ፍጻሜ ደርሰው ነበር። ዘንድሮ ዋንጫውን ማንሳትና ማንሳት ብቻ ነው በፓሪስ በኩል የፖቼቲኖን ስራ ሊያተርፍለት የሚችለው። ስለዚህ ዛሬ ይሄኛው ጨዋታ ይጠበቃል። ሪያል ማድሪድ ደግሞ 13 ጊዜ የአውሮፓ ቻምፒየንስ ሊግን ያሸነፈ ቡድን ነው። በካርሎ አንቸሎቲ 10ኛውን ዋንጫ አሳክቶ እንደነበረ ይታወቃል።
ካርሎ አንቸሎቲ በድጋሚ ቡድኑን ከተረከቡ በኋላ ከዋንጫው ጋር ያገናኙታል ወይ የሚለው ጉዳይ ይጠበቃል። ሁለተኛው ጨዋታ ማንቸስተር ሲቲን ከስፖርቲንግ ሊዝበን የሚያገናኘው ጨዋታ ነው። ፔፕ 14 ተጫዋቾች ብቻ ናቸው በቡድን ውስጥ ያሉት የሚል አስተያየቱን ሰጥቷል። ሩበን ዲያሽ፣ ናታን አኬ እንደዚሁም ዦ ካንሴሎ ጉዳት ገጥሟቸዋል። ካይል ዎከር ደግሞ በቅጣት ምክንያት በዛሬው ጨዋታ እንደማይሰለፍ ተረጋግጧል። ሶስት ተከላካዮች ብቻ ናቸው እጄ ላይ ያሉት የሚል አስተያየቱን ሰጥቷል። ስለዚህ adapt ለማድረግ እንገደዳለን ወይም በ makeshift የአማካይ መስመር ተጫዋቾችን ወደ ተከላካይ ስፍራ አምጥቶ ሊያጫውታቸው እንደሚችል ይጠበቃል። እንደ ሮድሪ፣ እንደ ፈርናንዲኖ አይነት ተጫዋቾች በተከላካይ ስፍራ ምሽት ሲጫወቱ ልንመለከታቸው እንችላለን። አሰልጣኝ ፔፕ ጓርዲዮላ 5-0 የተጠናቀቀ የመጀመሪያን ጨዋታ ቀልብሶ ያለፈ ቡድን የለም፣ ነገር ግን ዛሬ ጨዋታው አላለቀም የሚል አስተያየቱን ሰጥቷል። በከፍተኛ ትኩረት ይህንን ጨዋታ ማድረግ ይኖርብናል የሚል አስተያየቱን ሰጥቷል። እንዳነሳነው በርካታ ተጫዋቾች በሲቲ በኩል ዛሬ እንደማይሰለፉ ተገልጿል። ኬቨን ደብሮይናም አንድ ቢጫ ካርድ ዛሬ የሚመለከት ከሆነ በቀጣይ የሩብ ፍጻሜ የመጀመሪያ ጨዋታ ያልፈዋል። ይህንን በመፍራት አሰልጣኝ ፔፕ ጓርዲዮላ ምናልባት በቋሚ አሰላለፉ ውስጥ ላያካትተው ይችላል ተብሏል። ስለዚህ ኢልካይ ጉንዶጋን በዛሬው ጨዋታ ወደ ቋሚ አሰላለፉ የመግባት እድላቸው ሰፊ እንደሆነ ነው የሚጠበቀው። በአውሮፓ ቻምፒየንስ ሊግ ዛሬ ምሽት የሚደረጉ ሁለት የጥሎ ማለፍ ጨዋታዎች እነዚህ ነው የሚመስሉት። በኤሮፓ ሊግ ዛሬ ሁለት ጨዋታዎች ይደረጋሉ። በኢስታዲዮ ዶ ድራጋኦ ፖርቶ ከሊዮን የሚያደርጉት ጨዋታ ምሽት 2 ሰዓት ከ45 ሲል የሚደረግ ጨዋታ ነው። ፖርቶ በዩሮፓ ሊግ ጥሎ ማለፍ ጨዋታ 4-3 በሆነ ድምር ውጤት ላዚዮን አሸንፎ ነው ወደዚህኛው ጨዋታ የመጣው። ኦሎምፒክ ሊዮን ደግሞ በምድብ ማጣሪያ 16 ነጥቦችን ይዞ ቀዳሚ ሆኖ አልፎ ነው ይሄኛውን ጨዋታ የሚያደርገው። ስለዚህ ዛሬ ፖርቱጋል ላይ የሚደረገው ጨዋታ ይጠበቃል። በአሁን በወቅታዊ ብቃት ፖርቶ የተሻለ እንደሆነ እየተመለከትን እንገኛለን። ኦሎምፒክ ሊዮን በሊግ አሁን ብዙ እየተቸገረ ነው የሚገኘው። ከአውሮፓ ቻምፒየንስ ሊግ በአጠቃላይ ከአውሮፓ ውድድር ተሳትፎ ከሚያገኘው ቦታ ርቆ ነው የሚገኘው። ሪያል ቤቲስ በቤኒቶ ቪያ ማሪን ስቴዲየም ከአይንትራክት ፍራንክፈርት የሚያደርጉት ጨዋታ ይጠበቃል። በጥሎ ማለፉ ሪያል ቤቲስ አሸንፎ ነው የመጣው። ዜኒት ሴንት ፒተርስበርግን በደርሶ መልስ 3-2 በሆነ ውጤት 4-3-2 በሆነ ውጤት አሸንፎ ነው የመጣው። ከዚህም ውጭ አይንትራክት ፍራንክፈርት ደግሞ እንደዚሁ በምድቡ ቀዳሚ ሆኖ ማለፍ በመቻል ነው ወደዚህኛው ጨዋታ የመጣው። እነዚህ ሁለት የአውሮፓ ሊግ ጨዋታዎች ናቸው። ምሽት 2 ሰዓት ከ45 ሲል የሚደረጉ ጨዋታዎች ናቸው። አጫጭር መረጃዎችን ስንመለከት የእንግሊዝ ፕሪሚየር ሊግ በሩሲያ እንዳይታይ ሊጉ ማገዱን አስታውቋል። ይህ እገዳ ከነገ ጀምሮ ተግባራዊ እንደሚደረግ ነው የተገለጸው። ነገ በእንግሊዝ ፕሪሚየር ሊግ ጨዋታዎች ይደረጋሉ። እነዚህ ጨዋታዎች ሲደረጉ ጨዋታዎቹ በሩሲያ እንዳይተላለፉ ተደርጓል ተብሏል። ራምበር ግሩፕ ይባላል በሩሲያ የእንግሊዝ ፕሪሚየር ሊግን ለማስተላለፍ መብቱ ያለው ተቋም። ከዚህ ተቋም ጋር ተነጋግረው ወይም 3 ዓመት ውል ነበረው፣ ሁለቱ ዓመት ተጠናቋል። አንዱም የውድድር ዓመት ሊጠናቀቅ የተወሰነ ጊዜ ነው የሚቀራቸው። ስለዚህ ጨዋታዎቹ ከዚህ በኋላ እንዳይተላለፍ የሚል ውሳኔን አስተላልፈዋል። ትናንት የፕሪሚየር ሊጉ 20 ክለቦች በለንደን ስብሰባ ነበራቸው። የመጨረሻ ውሳኔ ለማሳለፍ 15 ደቂቃዎች ብቻ ነው የፈጀባቸው ተብሏል። ምን ያክል ጨዋታዎቹ በሩሲያ እንዳይታዩ ፍላጎት እንዳላቸው የሚያሳይ ነው ተብሏል። የፕሪሚየር ሊጉ አስተዳደር 1 ሚሊዮን ፓውንድ ይሄ disaster emergency ኮሚቴ ለሚባለው ወይም ለሰብአዊ ድጋፍ ለሚደረገው በዩክሬን ላይ እየተደረገ ላለው ድጋፍ ለማድረግ የተቋቋመ ነው። 1 ሚሊዮን ፓውንድ ገቢ አድርገዋል ተብሏል። ስለዚህ ይህኛውም ገንዘብ የሚደርሳቸው ይሆናል። ቻይና እንደሚታወቀው የእንግሊዝ ፕሪሚየር ሊግ በሀገሪቱ እንዳይተላለፍ ማገዷ ይታወቃል። የሲቲና ከዩናይትድ ጨዋታ ጀምሮ ነው ይህንን ውሳኔ ያሳለፈችው። በሩሲያ ደግሞ የእንግሊዝ ፕሪሚየር ሊግ እንዳይተላለፍ የሚል ሀሳብ በሊጉ ተላልፏል። ከአሮን ራምስዴል ጋር በተያያዘ መግቢያችን ላይ ያነሳ ነበረ። በእስካሁን የፕሪሚየር ሊግ ተሳትፎ ፈታኙ ተጫዋች ማን ነው የሚል ጥያቄ ቀርቦለት ነበረ። ክርስቲያኖ ሮናልዶና ሙሐመድ ሳላ አይደሉም የሚል አስተያየቱን ሰጥቷል። በዘንድሮ የውድድር ዓመት ከነሱ ጋር ተጫውቶ ነበረ፣ ነገር ግን ግቦችን ለማስቆጠር እየተቸገሩ ነው የተመለከትናቸው። ከዚህ ጋር ተያይዞ የእኔ ፈታኙ ተጋጣሚ ጄሚ ቫርዲ ነው የሚል አስተያየቱን ሰጥቷል። በመጪው በዚህ ሳምንት መጨረሻ አርሰናል ከሌስተር ሲቲ ጋር ነው ጨዋታውን የሚያደርገውና ከዛ ጨዋታ ጋር ተያይዞ ጥያቄ ቀርቦለት ነው። ጄሚ ቫርዲ እርግጥ ራሱ አሮን ራምስዴል ባይናገርም ከአርሰናል ጋር ያለው ክብረ ወሰን እጅግ የሚያስደንቅ ነው። 14 የፕሪሚየር ሊግ ጨዋታዎችን አድርጎ 11 ግቦችን ማስቆጠር የቻለ ተጫዋች ነው። ምን ያክል አስደናቂ ቁጥር እንደሆነ የሚያሳይ ነው። ስለዚህ አሮን ራምስዴል የፕሪሚየር ሊጉ ፈታኙ ተጫዋች ጄሚ ቫርዲ ነው የሚል አስተያየቱን ሰጥቷል። ከአንድሪያስ ክሪስተንሰን ጋር በተያያዘ ዛሬ ወደ ባርሰሎና የሚያደርገው ዝውውር ይፋ ሊደረግ ይችላል የሚል መረጃ ወጥቷል። ተጫዋቹ እንደሚታወቀው ከቼልሲ ጋር ያለው ውል በዚህ ሰኔ ወር መጨረሻ የሚጠናቀቅ ይሆናል። የውል ማራዘሚያ እንዲፈርም ብዙ ጥረት ተደርጎ ነበረ። ነገር ግን ተጫዋቹ መልቀቅን ምርጫው አድርጓል ወይም ከክለቡ ጋር በአንዳንድ ጉዳዮች ዙሪያ መስማማት አልቻለም የሚሉ መረጃዎች ወጥቷል። እነ ስፖርት ከካታሉኛ እንዳወጡት መረጃ ከሆነ ዛሬ ተጫዋቹ በይፋ ባርሰሎና ተጫዋች ሆኖ ሊነገር ይችላል የሚል መረጃ ወጥቷል። ከእንግሊዝ ውጪ ካሉ ከሌሎች ሊግ ክለቦች ጋር የቅድመ ኮንትራት መፈራረም ይችላል። ያንን ነው ዛሬ ሊያደርግ የሚችለው የሚል መረጃ ወጥቷል። ቻቪ ሄርናንዴዝ እንደሚታወቀው ከኋላ ከግብ ጠባቂ ጀምሮ ኳስ መስርቶ መጫወት የሚፈልግ ቡድን እንደሰራ እየተመለከተ እንገኛለን። በተከላካይ ክፍሉም ይህ አይነት ብቃት ያላቸው ተጫዋቾችን ወደ ቡድኑ ማምጣት ይፈልጋል። ይህንን ደግሞ ሲመለከት ከአንድሬስ ክሪስተንሰን የተሻለ ሌላ ተጫዋች ያለ አይመስልም። ስለዚህ በዚህ መልኩ ክሪስተንሰን ቼልሲ ለቆ ወደ ባርሰሎና የሚያደርገው ዝውውር ሊጠናቀቅ ይችላል ተብሏል። ከአንቶኒ ሩዲገር ጋር በተያያዘም እንደዚሁ ተጫዋቹ ከቼልሲ ጋር ያለው ውል በዚህ በክረምት ይጠናቀቃል እና ወደ ተለያዩ የአውሮፓ ክለቦች ሊያመራ ይችላል የሚሉ ጭምጭምታዎች እየተሰሙ ይገኛሉ። ዛሬ ደግሞ ወደ ኒውካስል ዩናይትድ የሚያመራበት እድል ሰፊ ነው የሚል መረጃን ስካይ ስፖርት ይዘው ወጥቷል። ከዚህ አስቀድሞ ወደ ማንቸስተር ዩናይትድ ሊያመራ ይችላል፣ ጀርመናዊው ራልፍ ራንግኒክ ይፈልጉታል የሚል መረጃን ስንሰማ ነበረ። ከሪያል ማድሪድ ከባየር ሙኒክ ጋር ስሙ አብሮ ሲነሳ ነበር። በፒኤስጂም እንደሚፈለግ ይታወቃል። የሩዲገር መዳረሻ የት ነው የሚለው ጉዳይ ይጠበቃል። ሴዛር አስፒሊኩዌታም ወደ ባርሰሎና የሚዘዋወርበት እድል ሰፊ እንደሆነ መረጃዎች እየወጡ ይገኛሉ። እነዚህ ሶስት ተጫዋቾች ወይም ሶስት የተከላካይ መስመር ተጫዋቾች ከቼልሲ ጋር በመጪው ክረምት ይለያያሉ። ቼልሲ ደግሞ እንደ ዡል ኩንዴ አይነት ተጫዋቾችን በክረምቱ ያስፈርማሉ ተብሎ ነው የሚጠበቀው። ፊፋ በሩሲያ የሚጫወቱ ተጫዋቾች ሀገሪቱን መልቀቅ እንደሚችሉ አስታውቋል። ፊፋ ሩሲያ ያልሆኑ ተጫዋቾች ናቸው ከሊጉ ጋር ያላቸውን ውል ማቋረጥ ይችላሉ የሚል አስተያየትን የሰጠ ወይም መግለጫ ያወጣው በጊዜያዊነት ሀገሪቱን መልቀቅ እንደሚችሉ ነው፣ ወይ በቋሚነት ከፈለጉ ደግሞ በጊዜያዊነት መልቀቅ ይችላሉ ተብሏል። እስከ ውድድር ዓመቱ መጨረሻ ድረስ ይህ ፍቃድ ለተጫዋቾቹ እንደተላለፈ ነው የተገለጸው። አሰልጣኞችም ይህንን እድል መጠቀም ይችላሉ የሚል መረጃ ወጥቷል። አሰልጣኞቹ እርግጥ ቀደም ብሎ ይህንን ውሳኔ እያሳለፉ እንደሆነ ተመልክተናል። የቀድሞ የኖርዊች ሲቲ አሰልጣኝ ዳንኤል ፋርከ ክራስኖዳርን በኃላፊነት ተረክበው አንድም ጨዋታ ሳያደርጉ ሩሲያ ዩክሬንን መውረሯን ተከትሎ ወዲያውኑ ነበረ ውሳኔ ያሳልፈው ከክለቡ ጋር የተለያዩት። ስፓርታክ ሞስኮ ከአውሮፓ ሊግ ውድድር እንዲሰናበት በዩኤፋ ውሳኔ ተላልፎበታል። እንደዚሁም ሴንት ፒተርስበርግ ከተማ ደግሞ የአውሮፓ ቻምፒየንስ ሊግን የፍጻሜ ጨዋታ ይመራ ወይም የሚያስተናግደው ሜዳ ያ ነበረ። ያም ተነስቶ ወደ ፓሪስ እንዳመራ የሚታወቅ ነው። የሩሲያ ብሔራዊ ቡድን እንደዚሁም ክለቦች ከማናቸውም ውድድር ማገዱን ፊፋ ቀደም ብሎ አስታውቆ ነበር። አሁን ደግሞ በሩሲያ የሚጫወቱ የሌሎች ሀገር ተጫዋቾች ወይም የሌሎች ሀገር ዜጎች ሀገሪቷን ለቀው መውጣት ይችላሉ የሚል ሀሳቡን ሰጥቷል። ከአውሮፓ እግር ኳስ ማህበራት ህብረት ጋር በተያያዘ ኢንተር ሚላን ላይ ቅጣት ማስተላለፉ ተገልጿል። እንደሚታወቀው ኢንተር ሚላን በአውሮፓ ቻምፒየንስ ሊግ በመጀመሪያ ዙር ጨዋታ ከሊቨርፑል ጋር መርሃ ግብሩን አከናውኖ ነበረ። በዛ የጨዋታ አጋጣሚ ደጋፊዎች ተቀጣጣይ ቁስ ወደ ሜዳ ይዘው መግባታቸው ነው ቡድኑን ለቅጣት የዳረገው። ከዚህም ውጭ ደግሞ ጨዋታው ከተጠናቀቀ በኋላ የሊቨርፑል ተጫዋቾች ከሜዳ እንዳይወጡ በሮችን ዘግተዋል የሚል ሀሳብም መጥቷል። ስለዚህ 20 ሺህ ዩሮ በቅጣት መልክ በአውሮፓ እግር ኳስ ማህበር ኢንተር ሚላን ላይ አሳልፏል። ኢንተር ሚላን ይህንን ቅጣቱን መቀበሉን አስታውቋል።